ጋላታ ሰራይ ናይጄሪያውን አጥቂ ቪክቶር ኦሲምሄንን በቋሚነት ለማስፈረም ተቃርበዋል። የክለቡ አመራሮች 40 ሚሊዮን ዩሮ፣ ከዛም በአንድ ዓመት ውስጥ 35 ሚሊዮን ዩሮ እና ከተጫዋቹ ብቃት ጋር ተያይዞ ተጨማሪ 10 ሚሊዮን ዩሮ ለናፖሊ፣ በአጠቃላይ ወደ 80 ሚሊዮን ዩሮ ለናፖሊ እንደሚከፍል የተነገረ ይገኛል። ተጫዋቹ ለ2 ዓመታት ያህል ወደ ጣሊያን እንዳይዘዋወር የሚከለክል አንቀጽም ተካቶበታል። ባለፈው የውድድር ዓመት 15 ጎሎችን ያስቆጠረው ኦሲምሄን በኢስታንቡል ስላለው ፕሮጀክት ደስተኛ እንደሆነ ተነግረዋል። ዝውውሩ በቀናት ውስጥ እንደሚጠናቀቅም እንደዚሁ ተሰምቷል። ስፔናዊው ተጫዋች አልቫሮ ሞራታ የጣሊያኑን ክለብ ኮሞ ሊቀላቀል ተቃርቧል። የ32 ዓመቱ አጥቂ በቀጣይ ሳምንት የፋብሪጋዙን ኮሞ ይቀላቀላል ተብሏል። ተጫዋቹ ወደ ኤሲ ሚላን የሚመለስ አይመስልም። ከቸልሲ ጋር አብረው የተጫወቱት ፋብሪጋዝና ሞራታ አሁን በኮሞ ሊገናኙ መሆኑ ተሰምቷል። ሉዊስ ዲያዝ በዚህ ክረምት ከሊቨርፑል ጋር የመለየት እድሉ ሰፍቷል። የ5 ተጫዋቾችን ስም ይፋ ሲያደርግ ሊቨርፑል የዲያዝ ስም አልተካተተም። በትናንትናው ዕለትም በዝግ ስቴዲየም ስቶክ ሲቲን ገጥመው ሲያሸንፉ በስሎት ቡድን ውስጥ አልነበረም። ስለዚህ ቀጣይ ማረፊያው ባየር ሙኒክ ሊሆን እንደሚችል የተዘገበ ይገኛል። አርሰናል አሁንም ቪክቶር ዮኬሬሽን ለማስፈረም እየሰራ ነው ተብሏል። ተጫዋቹ የአቋም ለውጥ አላደረገም። መድፈኞቹን ብቻ ነው መቀላቀል የሚፈልገው። የስፖርቲንግ አመራሮች ክለቦች ተጫዋቹን እንዲገዙት ጥቆማ ቢሰጡም ዮኬሬሽ አርሰናልን መርጧል። በትናንትናው ዕለት አንዳንድ የፖርቱጋል ሚዲያዎች ስሙን ከማንቸስተር ዩናይትድ ጋር ቢያያይዙትም ማንቸስተር ዩናይትድ ለስፖርቲንግ ጥያቄ አለማቅረባቸው ታውቋል። ሊቨርፑል የአይንትራ ፍራንክፎርቱን የአጥቂ መስመር ተጫዋች የ23 ዓመቱን ፈረንሳዊ ሁጎ ኤኪቲኬን ለማስፈረም ተቃርበዋል። ሁሉም ነገር ተጠናቋል። ተጫዋቹ በአንፊልድ እስከ 2031 የሚያቆይ ኮንትራት የሚፈርም ሲሆን 95 ሚሊዮን ዩሮ ወጪ ይደረግበታል ተብሏል። ተጫዋቹ በተለያዩ የአውሮፓ ክለቦች ቢፈለግም ኤኪቲኬ ምርጫውን ሊቨርፑል አድርጓል። በስታድ ሬምስ ያሰለጠኑት ኦስካር ጋርሲያ ስሎት ባህሪውን መቆጣጠር ከቻሉ ተጫዋቹ በሊቨርፑል ቤት ይነግሳል በማለት ተናግረዋል። ማንቸስተር ዩናይትድ የ25 ዓመቱን ካሜሮናዊ ተጫዋች ብሪያን ምቤሞን ከብሬንትፎርድ አስፈርመዋል። በትናንትናው ዕለት በካሪንግተን ተገኝቶ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። እስከ 2030 ድረስም በዩናይትድ ቤት የሚቆይ ይሆናል። 71 ሚሊዮን ፓውንድም ወጪ ተደርጎበታል። ዩናይትድ አጥቂ ለማምጣትም እየሰሩ ሲሆን የቤንጃሚን ሼሽኮ ስም በስፋት የተነሳ ይገኛል። በቀጣይ ቀናት በሁለቱ ክለቦች መካከል ውይይቶች እንደሚደረጉ እየተዘገበ ይገኛል። የ27 ዓመቱ እንግሊዛዊ ማርከስ ራሽፎርድ በቀጣይ ውድድር ዓመት በባርሴሎና እንደምንመለከተው ይታወቃል። ተጫዋቹ ከቪላ ጋር ከተለያየ በኋላ ብሉግራናዎቹን እንደሚቀላቀል ወደ ባርሴሎና መምጣት እንደሚፈልግ መናገሩ ይታወሳል። በተለይ የኒኮ ዊሊያም ዝውውር መክሸፉ ሃንስ ዲተር ፍሊክ፣ ዴኮ ሱዛና እንዲሁም ደግሞ የክለቡ ፕሬዚዳንት ሁዋን ላፖርታ ቁጭ ብሎ ከተነጋገሩ በኋላ ተጫዋቹ ለማስፈረም እንቅስቃሴ ጀምሯል። ሁሉም ነገሮች ተጠናቋል። እስከ 2026 ተጫዋቹ በክለቡ ይቆያል። ባርሴሎና ብቃቱን ተመልክተው ካመኑበት በ30 ሚሊዮን ዩሮ ሊያስፈርሙት ይችላሉ ተብሏል። መጀመሪያ ግን በውሰት የሚኖረን ቆይታ ማወቅ ይፈልጋሉ ተብሏል ማለት ነው። የአሌክሳንደር ኢሳክ ወኪል የሆነው ጎንዛሎ ጋይታን በተመለከተ አንድ ሀሳብ አጋርቷል። አማራጮችን እያጠናን ነው። እናም ለተጫዋቹ ምንም አይነት የዝውውር ዝርዝሮችን ሳናሳይ ወይም ከኒውካስል ጋር ቆይታ ሳናደርግ ቀጣዩን እርምጃ ለማጠናቀቅ ልንደርስ እንችላለን በማለት ለሳውዲ አረቢያ ጋዜጣ አሪያዲያ ተናግሯል። አሰልጣኝ ኤዲ ሆው በሴልቲክ 4-0 ከተሸነፉ በኋላ ስለ ኢሳክ ጥያቄ ቀርቦላቸው ጉዳዩን ቀለል አድርገው በቀጣይ ቡድናችን ይቀላቀላል ብለው መናገራቸው ይታወቃል። አንዳንዶች ደግሞ ወደ ሳውዲ ፕሮ ሊግ ሊያመራ ይሆን ወይስ ደግሞ ሊቨርፑል ከኤኪቲኬ በኋላ ሌላ ድንቅ አጥቂ ሊያስፈርም ነው የሚለው ጉዳይ አሁን ላይ ታላላቅ ሚዲያዎች ርዕስ ሆኗል። የኒውካስል አመራሮችም አሁንም ኢሳክን የመልቀቅ ፍላጎት የላቸውም። አልሂላል ተጫዋቹ ለማስፈረም ፍላጎት አሳይቷል። የተጫዋቹ የመጀመሪያ ምርጫ ግን ሊቨርፑል እንደሆነ ተዘግቧል ማለት ነው።